አዊ ብሔረሰብ አስተዳደር የመንግስትን የልማት ክፍተቶችና የህብረተሰቡን የልማት ፍላጎት ለማሟላት የገቡ በርካታ መንግስታዊ ያልሆኑ የልማት ፕሮጀክቶች ይገኛሉ። በብሔረሰብ አስተዳደሩ 34 መንግስታዊ ያልሆኑ የልማት ፕሮጀክቶች ከ348 ሚሊዮን ብር በላይ ካፒታል ይዘው በተለያዩ ወረዳዎችና ከተማ አስተዳደሮች እየሰሩ መሆኑን የአዊ ብሔረሰብ አስተዳደር ገንዘብና ኢኮኖሚ ልማት ትብብር መምሪያ ኃላፊ ወይዘሮ መዓዛ ጉማሴ ይናገራሉ።
በብሔረሰብ አስተዳደራችን በርካታ የልማት ፕሮግራሞችን እና gap ኦችን ለመሙላት የገቡ ወደ 34 የሚሆኑ ፕሮጀክቶች እና ማህበራት አሉ። እነዚህም እስከ 348 ሚሊዮን ብር በላይ ከ1 አመት እስከ 5 አመት ተግባራዊ የሚደረጉ ፕሮጀክቶች በብሔረሰብ አስተዳደራችን በተለያዩ ወረዳና ከተማ አስተዳደሮች ገብተው እየሰሩና እየተንቀሳቀሱ ይገኛሉ።
የማህበረሰቡን የልማት ፍላጎት ለማሟላት ከአጋር ተቋማት ጋር ተፈራርመው የገቡ ፕሮጀክቶች የዜጎችን ተጠቃሚነት እያረጋገጡ እንደሚገኙና ካፒታሉም ለታለመለት ዓላማ ብቻ እያዋሉ መሆኑንም የጠቆሙት ወይዘሮ መዓዛ፣ በብሔረሰብ አስተዳደሩ መንግስታዊ ያልሆኑ የልማት ፕሮጀክቶች ስራ አስፈጻሚ ኮሚቴ የፕሮጀክቶችን የስራ እንቅስቃሴ በዓመት ሁለት ጊዜ በአካል ድጋፍና ክትትል እያደረገ መሆኑን ገልጸዋል።
ያው ይዘውት የመጡ ሀብት አለ። ያንን ሀብት ለማህበረሰብ ተደራሽ ለማድረግና ድሀውን ማህበረሰብ ተጠቃሚ ለማድረግ የሚገቡ ናቸው። የመንግስትን ፖሊሲ፣ ስትራቴጂ እና የልማት ፕሮግራምን መሰረት አድርገው ተፈጻሚ የሚደረጉ ፕሮጀክቶች ናቸው። እነዚህ ፕሮጀክቶቹን ማህበረሰቡን ተጠቃሚ ለማድረግ በርካታ ስራዎችን ይሰራሉ። አንድ ስራ ሲሰራ፣ አንድ ሀብት ሲወጣ ማህበረሰቡ ሊጠቀምበት መሆን መቻል አለበት እና በዛ ልክ ማህበረሰቡን ተጠቃሚ በማድረግ በኩል ሰፊ ስራ እየተሰራ ያለበት ሂደት ነው ያለው። Even አሁንም እያየናቸው ያሉ ፕሮጀክቶች አሉ። በአካልም ስራ አስፈጻሚ ኮሚቴ ወርዶ እያያቸው ያላቸው ፕሮጀክቶች አሉ። ምን ያህል ለታለመለት አላማ ውሏል የሚለውን part ም ጭምር አብረን ስንገመግም የመጣ ሀብት ለአላማ ብቻ የመዋል ተግባር ላይ አተኩሮ ሲሰሩ ሲንቀሳቀሱ ያየናቸው ናቸውና ማህበረሰቡን ተጠቃሚ በማድረግ በኩል ትንሽም የሆነ አነሰም በዛም የመጣን ሀብት ለዛ አላማ ተግባር፣ ለዛ ተግባር ማስፈጸሚያ የሚውል ሀብት ይዘው ስለገቡ ማህበረሰቡን በዛው ልክ ተጠቃሚ ማድረግ ላይ በስፋት እየሰሩ ያሉበት ሂደት ነው ያለው።
የልማት ፕሮጀክቶች ማህበረሰቡን የልማቱ ተጠቃሚና ተሳታፊ ለማድረግ ከባለድርሻ አካላት ጋር ያለውን ቅንጅታዊ አሰራር የተሻለ ለማድረግና ስራ አስፈጻሚ ኮሚቴው የፕሮጀክቶችን ስራ እንቅስቃሴ በአካል ተገኝቶ ያደረጉትን ድጋፍና ክትትል ለመጪው ጉባኤ በጥንካሬና በክፍተት ሪፖርት አዘጋጅቶ በመቅረብ ጉባኤው መክሮ ለቀጣይ አቅጣጫ እንደሚያስቀምጥ መምሪያው ኃላፊዋ ተናግረዋል።
በብሔረሰብ አስተዳደራችን ሲገቡ እነዚህ ፕሮጀክቶች ማህበረሰቡ ሊጠቀምበት ነው። ለዚህ አፈጻጸም ከፕሮግራም ፕሮግራም ይለያያል፣ ከፕሮጀክት ፕሮጀክትም የሚለያይበት መንገድ አለ። ጥንካሬዎችን ማስፋት፣ ድክመቶችን ደግሞ ማረምና ማስተካከል ያስፈልጋል። በጉባኤም የሚመከርበት ይሄ ነው።
ማህበረሰቡን የልማቱ ተጠቃሚ እንዲሆን ለማድረግ የገቡ ፕሮጀክቶች ካፒታሉን ለታለመለት ዓላማ ብቻ እንዲያውሉ ሁሉም የህብረተሰብ ክፍሎች ክትትልና ቁጥጥር እንዲያደርጉ ወይዘሮ መዓዛ መልእክት አስተላልፈዋል።
በየትኛውም መንገድ የመጣን ሀብት አሟጦ ለዓላማ እንዲውል የማድረግ ተግባር ላይ cost minimize የማድረግ ስራ፣ ለፕሮግራም ሰፋ ያለ ሀብት እንዲጠቀሙ፣ ለ admin cost ለአስተዳደራዊ ወጪ ደግሞ አነስ ያለ ሀብት 20% and minimum ነው የሚለው፣ ከ20% ያነሰ ሀብት ተጠቅሞ more ማህበረሰቡን ተጠቃሚ የሚያደርግ ስራዎችን እንዲሰሩ የማድረግ ተግባር ላይ እንግዲህ በጉባኤው ይመከርበታል ብዬ ነው የማስበውና እንዲህ እንዲህ አይነት ነገሮችን አስተካክለን አቅጣጫ ማስቀምጠን እንመክርበታለን። አመራር በተገቢው መንገድ የፕሮጀክቶችን አፈጻጸም quarter እየገመገመ መምራት ይኖሩበታል። ፕሮጀክቶችን በአግባቡ የሰሩትን ስራ activity መሰረት ባደረገ መንገድ ሪፖርት ለተቋማት ማድረስ ይጠበቅባቸዋል። ተቋማት ደግሞ በዛ ልክ ግብረ መልስም ጭምር እየሰጡ፣ እየተከታተሉ፣ እየደገፉ፣ እየተቆጣጠሩ አብሮ መስራት። ያ ሀብት ለዛ ፕሮጀክት አይደለም። Normally መንግስት መስሪያ ቤት የዛ ፕሮጀክት ባለቤት ነኝ ብሎ ማሰብ አለበት። የዛ ፕሮጀክት ባለቤት ነኝ ብሎ ካሰበ አብሮ የራሱ ስራ ነው፣ የራሱ ተልእኮ ነው፣ የራሱ ተግባርና ኃላፊነት ነው ብሎ የሚሰሩ ስራዎችን በጋራ እየሰራን focal person ም ጭምር መድበን በአግባቡ ስራዎችን እየተከታተልን መስራት ብንችል አንደኛ ይዞት የመጣን ሀብት ለተፈለገለት ዓላማ እንዲውል የማድረግ ስራ መስራት ይቻላል። ሁለተኛ ፕሮጀክቱ ይዞለት ለመጣ ዓላማ በውጤታማነት መፈጸም ይቻላል። በሶስተኛ ደረጃ ደግሞ የመጣው ፕሮጀክቱም ጭምር ውጤታማ ከሆነ ማህበረሰቡም ተጠቃሚ ይሆናል ማለት ነው። የመጨረሻ ግባችን ማህበረሰብ